አሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተወደዳችሁ ትውልድ ኢትዮጵያውያን ወገኖቼ እንዲሁም የማሚ ዩቲዩብ ተከታታይ ቤተሰቦች በሙሉ፣ በፎቶ ላይ የምትመለከቱት ወንድሜ ሰይድ አሊ ሙሐመድ ሰይድ ይባላል። ተወልዶ ያደገው ደቡብ ወሎ ሐይቅ ቀበሌ 05 ሲሆን የትውልድ ቦታው ዲንሶ በምትባል ሰፈር የተወለደው፣ እድሜውም የ15 ዓመት ታዳጊ ወጣት ነው። የዛሬ አመት ሮመዳን ላይ ወንድሜ ከወጣ አንድ አመትን አስቆጠረ። እስካሁን ድረስ ወንድማችንን የት እንዳለ እንዴት እንደሆነ ማወቅ አልቻልንም። ባህሩን በሰላም ተሻግር ያለሁ የድንበር ብር ላኩልኝ አለ። የድንበር ብር ላክንለት። እስካሁን ድረስ ስልክም አልደወለ። የት ይሁን ምን ይሁን የምናውቀው ነገር የለንም ማለት ነው። ጓደኞችን ደውዬ ስጠይቃቸው ግማሹ ፊፋ ነው የተለያየ ነው ይሉኛል፣ ግማሹ ደግሞ ሳቢያ ነው ይሉኛል፣ ግማሹ ጧይፍ ነው ይሉኛል። ትክክለኛው መረጃ ማወቅ አልቻልኩም ማለት ነው። እና የእናትን ሆድ ታውቁታላችሁ። ስደት ሀገር ሁኜ ናፍቆት እንዳቃጠለኝ ወንድሜን አጣሁት ማለት ነው። እና በዱዓችሁ አትርሱኝ እህት ወንድሞቼ። እና ገጠራማ ቦታ የምትሰሩ ካላችሁ ይህንን ቪዲዮ share እያደረጋችሁ አበሃ፣ ፊፋ እንዲሁም ደግሞ ሳቢያ፣ ጧይፍ እዚህ ቦታ ነው ያሉ። መቼም እኔ ትክክለኛውን መረጃ ምንም ላገኘው አልቻልኩም። እና share እያደረጋችሁ ተባበሩኝ ማለት ነው። ውድ እህቶች ወንድሞች፣ ሁላችሁም እንድታፋልጉኝ በአላህ ሱብሃነሁ ወተዓላ ስም እጠይቃለሁ። ለሁላችሁም ያ ጀምዓ ሁላችሁም share እያደረጋችሁ ተባበሩኝ። ወጀዛኩም አላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መረጃ ላለው ልጅ አደራሽን ይሄንን ላኪልኝ እሺ፣ ወደ ልሻለው። ትዕግስት ወንድሙ ወሽሶ ነው የምትባለው ልጅቷ። የትውልድ ቦታዋ ሆሳና ነው። ሆሳና የሆሳና ክልል ልጅ ነች። ወጣ ብሎ ከሆሳና ደግሞ ጀዌ በሚባልበት ጀዌ ተብሎ በሚጠራ ወረዳ እዛን የተወለደችው። እዚህ ሀገር ከመጣች ዱባይ ከመጣች 3 አመቷ ነው። ኮንትራት ቤት እንደምትሰራ ነግራ ነበር። ኮንትራት ቤት ነኝ እዛ ነው የምሰራው ብላ ነበር። በመሀል ስልኳም ጠፋ፣ በዛው ጠፋች ልጅቷ። ይኸው እስካሁን ድረስ አልተገኘችም። ከጠፋችም 3 አመት ሊሆን ነው፣ ያው 3 አመት ሊሞላ ነው ማለት ነው። ግን የመጣችበት አካባቢ በኢሞ በምን ሰው ታገኝ ነበር። በመሀል ስልኳ ጠፋና የከፊሏን ቁጥር አፈላልገው ልጆች እየደወሉ ነበር። በመሀል ደግሞ ጠፍታ ወጥታለች የለችም ብሎ ከፊሏም ዝም አለ እና ምንም ለማግኘት አልቻልንም። እባክሽ ይሄን ፎቶ ስጪውና ስሟንም ትዕግስት ወንድሙ ወሺሶ የሚለውን የአባቷ የአያቷም ስም የራሷ ስም ደግሞ ትዕግስት ነው የምትባለው። ከላይ ፎቶ አለ እና ላኪ። ይሄንን ለቀው ምናልባት ብዙ የሚከታተሉ ሰዎች ባሉበት page ላይ ምናልባት የሆነ ሰው ሊያውቃት ትችላለች። እዛ ቤትም ልትኖር ትችላለች። ምናልባት በምን ሁኔታ ውስጥ እንዳለች ለማወቅ ይቻላል። ቤተሰብ በጣም ተጨንቋል። ለተወሰነ ጊዜም ፈልገናል፣ ብዙ ግን ልናገኛት አልቻልንም እና እባክሽ አደራሽን ይሄንን ላኪ። ቤተሰብ በጣም ተጨንቋል። ከሀገር ቤት የሚያገኟትን እሷን ቢያገኙ የሚነግሩትን የቤተሰብ ቁጥር ደግሞ እልክልሻለሁ በዚህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሚ ቲዩብ እንዲሁም የፌስቡክ ተከታታዮች ውድ እህትና ወንድሞቼ እንዴት ናቸው? ሰላም ናቸው? አልሐምዱሊላህ እኔ በጣም ሰላም ነኝ። ወንድሜን አፋልጉኝ ብዬ ነው። ወንድሜ ስሙ አብዶ እንድሪስ አሊ ይባላል። ወታደር ነው። በ92 ነበረ ውጊያ የሄደው እና ከዛም ደግሞ አልሐምዱሊላህ በሰላም ግዳጁን ጨርሶ ተመልሶ ወደ ቤተሰቦቹ በ2000 ተቀላቅሎ ነበረ። ከዛም ያው ጡረታ ይቀበላል እና ትንሽ ሱስ ነበረበት። አባቴ ጋር በዚሁ ምክንያት እየተጣሉ ነበር። አባቴ ሱስህን ተው እያለው ማለት ነው። እና በ2001 መጨረሻ ላይ ሐምሌ 30 ደመወዝ ላምጣ ብሎ ተነስቶ አቅስታ ሂዶ ነው። ከዛ ወዲህ ይኸው እስከ አሁን ሰዓት ድረስ ያው እንግዲህ አሁን ወደፊት ሐምሌ 30 11 አመቱ ማለት ነው። እና ባካችሁ አፋልጉኝ። የጠፋውም እዛው ኢትዮጵያ ውስጥ ነው። ያው በዛው ወጣ፣ ከዛ ወደ ቤት አልተመለሰም ማለት ነው። አባቴም ከነገ ከዛሬ ይመጣል እያለ ያው እስካሁን ደረሰን ማለት ነው። ምክንያቱም ትልቅ ስለሆነ እንደዚህ በቤተሰቦቹ ጨክኖ ይቀራል የሚል ሀሳብ የለንም ነበር። እንግዲህ የገጠመውን አናቅም። ያኔ በዛም ሰዓት ደግሞ ስልክ የለም። አሁንም እንግዲህ ስልክ ሳያገኝ ያው ስልክ ቁጥር ስለሌለው የሚሆን እንግዲህ ሞቶ የሚሆን አላህ ብቻ ነው የሚያውቀው። እና ባካችሁ በፌስቡክ share አድርጉልኝ። ኢትዮጵያ ለሚገኙ ወንድሞች በአላህ ስም በፌስቡክ share አድርጉልኝ እና እንድትተባበሩ በዱአችሁም share ን በማድረግ እንድትተባበሩ ነው። የትውልድ ሀገሩ ደቡብ ወሎ አቅስታ ወረዳ 034 ቀበሌ ነው ማለት ነው። እና ስሙ አብዱ እንድሪስ አሊ ይባላል። እባካችሁን አፋልጉኝ ውዴትና ወንድሞቼ። አባቴ በጣም እያለቀሰ ነው። ከዛሬ ከነገ ሲል ከዛሬ ከነገ ሲል ይኸው እዚህ ደረሰ ማለት ነው። እና ይህንን መልእክቴን የምትሰሙ ሁሉ በአላህ ስም ጠይቃችኋለሁ። በፌስቡክ በተለይ ሀገራችን በብዛት ፌስቡክ ይጠቀማሉ። ሁሉም ጋር እንዲደርስ share አድርጉልኝ። አላህ ሱብሃነሁ ወተዓላ ኸይር ጀዛችሁን አላህ ይክፈላችሁ። እና በዚሁ አጋጣሚ ደግሞ አንተም ከሰማህ ወንድሜ አባታችንም አለ፣ አባታችን ወደ አኼራ ሳይሄድ በህይወት ካለህ መተህ አይኑን ብታየው በጣም ደስ ይለዋል። በጣም ነው እያለቀሰ ያለው። እሱን እንኳ interview አድርጌ ወደዚህ እንትን ለማለት ፈልጌ ነበር። በጣም ሲያለቅስብኝ አንቺው አስተላልፊ ከተገኘ አላህ ብሎ ሲለኝ ነው እኔ እንትን ያልኩት ማለት ነው። እና ካለህ ቤተሰብ ከባድ ነው። በተለይ የቤተሰብ ሀቅ የእናት አባት ሀቅ በጣም ከባድ ነው። አባቴ ደግሞ ለእኛ ምን ያህል መጽዋት እንደሆነ ታውቃለህ። እናታችንም ትንሹነን ነው የሞተችው። ስለዚህ የአባታችንን አይን እንዲታየው በህይወት ካለህ ይሄ መልእክት ከደረሰህ በአላህ ስም ጠይቃለሁኝ። እንዲሁም ደግሞ ውድ ይህ መልእክት የሚደርሳችሁ ውድ እህትና ወንድሞቼ በያላችሁበት አላህ ይጠብቃችሁ። Share አድርጉልኝ። ያየው ወይም ደግሞ የሰማ ካለ የሞተበት ሙቶም ከሆነ ያያችሁ የሰማችሁ በዚህ በተላከው ፎቶ ላይ ባለው ስልክ ቁጥር ደውላችሁ አሳውቁኝ። በአላህ ስም ጠይቃችኋለሁ። በተረፈ አላህ ሱብሃነሁ ወተዓላ እንዲያስገኝልኝ ዱአ አድርጉልኝ፣ share ም አድርጉልኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።